ብዙዎቻችሁ በ inbox ም በ comment ም ስለ ቻንጋን ኢስታር እንድነግራችሁ ትጠይቁኛላችሁ። 300 ኪሎ ሜትር ይሄዳል ተብሎ የሚሸጠው exact 300 አይሄድም። ምክንያቱም ኤሌክትሪክ መኪና ለምሳሌ ዳገት ላይ ሲወጣ በጣም ነው charge የሚወስደው። ቁልቁለት ላይ ደግሞ ሲሆን አነዳዱን ካወቅንበት recharge እያደረገ ራሱ ልንሄድ እንችላለን ማለት ነው። ስለዚህ የምንጠቀመው ኪሎ ሜትር vary ሊያደርግ ይችላል ማለት ነው። ጎርፍ ሲያጋጥም ለ speed breaker ምናምን በጣም አሪፍ ከፍታ ነው ያለው ከመሬት። Charge ቤቴ ውስጥ ነው ማድረገው። ማታ ሰክቼው ጠዋት እስከ 11 ሰዓት ምናምን full ይሆንልኛል ማለት ነው። 80 90% ድረስ አደርገዋለሁ። በየቀኑ ነው charge ማድረገው። ምክንያቱም ከ20% በታች አትጠቀሙትም፣ ከ80 ከ90 በላይ ደግሞ charge አታደርጉትም። ስለዚህ በመሀል ያለችዋን ነው ልትጠቀሙበት የምትችሉት እና አንድ ቀን ሙሉውን አልጠቀመውም፣ ግን የሚቀረኝ ደግሞ በማግስቱ ስለማያሰራኝ ሁሌ ቀን በቀን ነው charge ማድረገው ማለት ነው። ይህን የመሰለ screen አለው፣ ግን ብሉቱዝ የለውም። ያገኛችሁ ሰዎች ልነግሩኝ ትችላላችሁ። ኮርኒሱ ነጭ ስለሆነ ትንሽ ለእኛ ስራ በተለይ እንደዚህ የመቆሸሽ ነገር አለ። እስካሁን ምንም ያየሁባት ችግር የለም። አቅም ካለ ግን BYD Seagull ቢገዛ recommend አረጋለሁ። ከዛ ቀጥሎ ግን እኔም እንደ አማራጭ መወስዳት ቻንጋን ስታርን ነው። አሪፍ መኪና ናት እስካሁን። ወደፊት ደግሞ የሚመጣውን አብረን እናያለን።